መንገድ የልማት ሁሉ መሰረት ነው የሚባለው በምክንያት ነው። ከጊዜ ወደ ጊዜ እየተሻሻለ የመጣው የዜጎች ኢኮኖሚና ማህበራዊ እድገት የመሰረተ ልማት ፍላጎቱ እንዲጨምር እያደረገም ይገኛል። በዚህም መሰረት የመሰረተ ልማት ፍላጎትን ለማሟላት ሲባል መንግስት እያደረገ ያለው ጥረት እንደተጠበቀ ሆኖ በማህበረሰቡ ዘንድ ደግሞ የመንገድ ስራ የተሳካ እንዲሆን ጉልህ አስተዋጽኦ የማበርከቱ ጉዳይ መልካም ልማድ እየሆነ መጥቷል። በመሆኑም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ከፋ ዞን ከቅርብ ጊዜ ወዲህ በማህበረሰብ ተሳትፎ አዲስ የመንገድ ከፈታ 101.4 ኪሎ ሜትር፣ ነባሩን መጠገን 27.8 ኪሎ ሜትር፣ በሂደት ላይ ያሉትንም ጨምሮ ወደ 332 ኪሎ ሜትር መንገድ ለመገንባት ታልሞ እየተሰራ ይገኛል። ለትግበራውም ደግሞ በቀበሌያት ደረጃ ከህብረተሰቡ 73 ሚሊዮን 489 ሺህ ብር በላይ በገንዘብና በጉልበት አስተዋጽኦ መደረጉ ተጠቁሟል። ወረዳዎችም ከበጀታቸው 22 ሚሊዮን 912 ሺህ፣ ዞኑ ደግሞ 19.4 ሚሊዮን ብር በላይ ድጋፍ በማድረግ በጠቅላላው 115 ሚሊዮን 765 ሺህ 611 ብር በማሰባሰብ እየተሰራ ያለው ስራ የተሻለ መሆኑን መረጃዎች ያትታሉ። ከሰሞኑ ተመርቆ ለአገልግሎት ክፍት የሆነው በከፋ ዞን ጠሎ ወረዳ ከኦዳ ገባላ ሃላና ዴቻ ናሌ የተገነባው የ19.5 ኪሎ ሜትር መንገድ የዚሁ ትግበራ አንዱ አካል ነው። የዛሬው ዝግጅታችንም ትኩረት ያደረገው በዚህ ጉዳይ ላይ ይሆናል። እስከ ፕሮግራማችን ፍጻሜ አብሮነታችሁ እንዳይለየን ከወዲሁ እንጋብዛለን። በዞኑ ከሚገኙ 12 የገጠር ወረዳ መዋቅሮች መካከል የጠሎ ወረዳ አንዱ ሲሆን በ25 ቀበሌያት የተከፋፈለ ነው። ከቀበሌ እስከ ወረዳ ማዕከል የሚያገናኝ የመንገድ መሰረተ ልማት ባለመኖሩ ሕዝቡ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሰለባ በመሆን ኑሮውን ሲገፋ መቆየቱን መረጃዎች ይጠቁማሉ።
አካባቢያችን ህብረተሰብ ላይ ወላድ እናቶች ብዙዎች ሞተዋል። ጨቅላ ህጻናት ሞተዋል። እንደገና ሕክምና በአፋጣኝ ወደ ሐኪም ቤት ሄዶ መታከም የሚገቡ በቀላሉ መዳን የሚችሉ ሰዎች ብዙዎች ሞተዋል። በዛ ደግሞ አሁን መንገድ ስንጀምር ብቻ ለህሊና ጸሎት ብናደርግ እጅግ የተሻለ ነበረ። መንገዱ ዳገት ነው፣ በጣም አስቸጋሪ ነው። አሁን ተቆፍሮ ሜዳማ ቢሆንም ከዚህ በፊት ብዙ ሰዎችን የበደለ፣ ይህም ብቻ አይደለም፣ ብዙ ፈረሶች እቃ የጫኑ ተጭነው የመጡ መንገድ ላይ ቢራ የሰበረባቸው ብዙዎች ሰዎች ናቸው። የኢኮኖሚም የፖለቲካም ብዙ ውድቀት ውስጥ ገብተን ነበር። አሁን በእግዚአብሔር ኃይል ለዚህ ደርሰናልና ብዙ ፈተናዎች ገጥሞናል።
ተነግሮ የማያልቅ ችግርና ሰው አለ ተብሎ አለ ቦታ አይባልም። አባቶቻና እናቶቻችን አያቶቻችን እችን ዓለም ሳያዩ መሞታቸው በጣም የሚያሳዝንኝ፣ የ3 ደቂቃ ህሊና ጸሎት ቢገባልኝ ደስ ይለኛል።
ይሄ መንገድ ከመውጣቱ በፊት ለጤና ጣቢያ አንዳንድ ነገሮች ለማጓጓዝ ኦራል መኪና፣ ትራክተር ምናምን እንዲመጣ መጀመሪያ አካባቢ ወፍጮውን በእጁ ቆፍሮ ማለት ነው እስከ ገባ ላይ ያደረሰ ነው። የአግሎ ህብረት ስራ ማህበር ወፍጮ ነበረ። ያን ወፍጮ ምንም ማሽን ሳይኖረው በራሱ ብቻ ቆፍሮ እስከዚህ መኪና አስገባ። ህብረተሰብ ያለበት አካባቢ ነው። ኋላ ደግሞ ከዛ ኋላ ጤና ጣቢያ መጣ። አንዳንድ እቃዎችን ትናንሽ ከበድ የሚሉትን እቃዎችን ለማምጣት ትላልቅ ክብደት አለው። ለዛ ተብሎ ከሜግራ ተነስቶ እስከ ገባላ ድረስ በእጁ ቆፍሮ ነው መኪናን ያስገባው። ትልቅ ግዙፍ የሆነ ኔትወርክ ያን የመሰለ ግንድላ ብረት በሰው ትከሻ ነው መጣ። ባትሪዎች ወደ 68 የሚሆኑት ባትሪዎች አሉ። እዚህ ላይ ደግሞ solar panel አለ። ያን አጠቃላይ በሰው ጉልበት ነው መጣ።
ይሁን እንጂ የአካባቢው ነዋሪዎች ችግሩን ለማስወገድ ካላቸው ህልም አኳያ መንገድ ማግኘት አይቻልም ብለው ቁጭ አላሉም። ይልቁንም በህብረት ተነሳስተው ተራራውን ንደው ኮረብታውን በማቅናት ተስፋ ሰጪ መንገድ ማድረጋቸው የማይረሳ ታሪክ ሆኗል።
እርጉዝ ሴት መንገድ ላይ ሄዳ ሞቷ፣ ሽማግሌ ሄዶ መታከም አይችል፣ ደህና ሀብት ወጥቶ የማይሸጥበት ቦታ ነበር። ዛሬ እግዚአብሔር እዚህ በአገር ተወለደና ተገኘ እንጂ እውነት መንገድ ወጣ አይባልም።
መንገድ ሲጠፋ እዛው የሚሞቱ ብዙ ሰዎች ስላሉ አሁን መንገድ ከወጣ ወዲህ ህጻናቶችም ይድናሉ፣ ወላጆችም ይድናሉ። በበሬ ቦታ ሂዶ በሚታመሙትም ሂዶ ይድናሉ። አሁን መንገድ ከወጣ ወዲህ ለእኛ ንጹህ ነን፣ ኖርማል ነን። ስለዚህ አሁን እንግዲህ ይህን መንገድ እንወዳለን፣ በአግባብ እንጠቀማለን።
ስለ መንገዱ ጉዳይ በጣም ነው ከዚህ በፊት የምንቸገረው። በጣም ነው፣ በጣም ፈረስ ካጣን በጣም ድካም የድክመት መንገድ ነው ለእኛ ከዚህ በፊት። አሁን ደግሞ እግዚአብሔር ይመስገን። አሁን ለዚህ በጣም ነው እኔም አመሰግነው፣ እግዚአብሔርንም መንግስትንም አመሰግነው።
በአካባቢው የተለያዩ ማህበራዊ ተቋማትን ለመገንባት አስፈላጊ የሆኑ ቁሳቁሶችን ለማድረስ የነበረው ውጣ ውረድ ከባድ ቢሆንም ቁርጠኛ በመሆን ማከናወን ተችሏል።
ይህ መንገድ ከመውጣቱ በፊት ብዙ ልማቶችን ሰርተዋል የኛ ሰው። እንዲያም ከመነሻው ትንሽ ጠቃቅስና ጤና ጣቢያ፣ ይህን የመሰለ ትልቅ ጤና ጣቢያ ማየት ትችላላችሁ። በህብረተሰብ ተሳትፎ የሰራ ነው። ብሎኬት፣ ፌሮ፣ ድንጋይ፣ አጠቃላይ ድንጋይ፣ ሲሚንቶ፣ አሸዋ በራሱ በሰው ጉልበት ነው የመጣው። ሌላ ደግሞ ቤተ ክርስቲያን በአንድ ዓመት ብቻ የተጠናቀቀ ቤተ ክርስቲያን፣ ግዙፍ የሆነ ቤተ ክርስቲያንን አንድ ዓመት ሳይሞላ ነው የጨረሱት። ሌላ high school፣ elementary፣ ወፍጮ ከ20 በላይ ወፍጮ፣ ሌላ ጀነሬተር አለ። ቆርቆሮ አካባቢ በሙሉ ቆርቆሮ በቆርቆሮ ሆኗል። ያ በሰው ትከሻ ነው መጣ። ስለዚህ ልማታዊ በመሆኑ ያንን ይጠቀማል። ከዛም ተነስቶ አሁን የሚመጣ ልማትንም ለመጠቀም ትልቅን ፍላጎት አለው። ያን ወፍጮ ያመጣ ነው በሰው ጉልበት ነው። ከጠሎ እስከ ገባላ፣ ያ ደግሞ ዳገት ነው፣ ቁልቁለታማ ነው። ሌላ ደግሞ እዚህ እስክትመጣ ድረስ በ2 ቀን ነው የምታደርሰው። ያን መንገድ ሁሉ ተጓጉዘ በ2 ቀን ነው። መንገድ ላይ ቡና ይፈላል፣ ጠላ ይዘጋጃል፣ ሁሉም ነገር ይዘጋጃል። ሁለት ሶስት ቦታ ሰዎች ያርፋሉ። እዛ ላይ ደግሞ ትከሻቸው የሚላላጥባቸው ሰዎች አሉ። ወድቆም የሚሰበሩ ሰዎች አሉ። ቢያንስ ከ500 እስከ 800፣ 700 ሰው ድረስ እንትን ይላል፣ ይሳተፋል። ለዛ ደግሞ አካባቢ ህብረተሰብ ደግሞ ወደኛ አካባቢ በጣም ቀና የሆነ ህብረተሰብ ነው። 2-3 ቀን ተጉዞ ነው የሚያመጡት እና ኢኮኖሚው በጣም ነው የሚጎዳው። 500፣ 600፣ 700፣ 800 ሰው ተሳታፊ ሲሆን የራሱን እርሻ ጥሎ ነው፣ ንግዱንም ሁሉ ጥሎ ነው የሚሄደው። ቤት አካባቢ የሚያስፈልገው ነገር ሁሉ ጥሎ፣ እኔ እንግዲህ ለእኔ የሚመጣ እድገት ነው፣ ያን መሳተፍ አለብኝ። እንደገና ያ ከመጣ ለእኔ ይደግፈኛል። ኦዳ መሄደም በዛው ሊቀር ይችላል፣ ቦንጋ መሄደም ሊቀር ይችላል፣ ከአካባቢ መጠቀም ይችላሉ ከሚል ስሜት ተነስቶ ነው።
እስከ ቦንጋ ተሸክመን አስጭነን አሸክመን ነው ልጃችንን ያስተማርነው። እኔም እንኳን በጭንቅላቴ ተሸክሜ እስከ ጠሎ ወስጄ ነው ልጆቼን ያስተማርኩት። ለልጅ ልጃችን ለልጃችን አሁን እኛ እንግዲህ እንደ የኔ ጓደኞቹ ብዙ የሉም፣ ይመስገን አለሁ። አንድ ሁለት ከኔ ያሉትም አሉ። አሁን እኔ በጣም እግዚአብሔርንም አመሰግናለሁ። በጣም ነው ደስ የሚለኝ።
የሰው ልጅ በስራ፣ በንግድ፣ ትምህርትና በሌሎችም የህይወት አጋጣሚዎች ከቦታ ቦታ ሲንቀሳቀስ የማይረሱ ትዝታዎች ያጋጥሙታል።
እዚህ አካባቢ ከመጣሁ ያው ወደ 6-7 ዓመት አስቆጥሬያለሁ። ቢሆንም ያው በመንገድ ብዙ ተጽዕኖ ነበረ። ስመጣ ቻለንጁ ከባድ ነው። የእንጀራ ጉዳይ ነው። ያንን ቢያንስ 6 እና 7 ዓመት ያሳለፉት። ህብረተሰቡ እየተባረከ ነው። አገሩ አየሩ ሁኔታው እየተባረከ ነው። ግን በመንገድ የተነሳ ተስፋ ቆርጬ ነበር። አሁን ይሄ መንገድ ሲሰራ በጣም የመጨረሻ ነው ደስ አለኝ። ለምን እኔ ብቻ ሳይሆን ብዙ ምሁራን ለአካባቢ ጥቅም ለአካባቢ ለውጥ የሚታገሉ ብዙ ሰዎችን አጥተናል። በመንገድ ምክንያት ማለት ነው። ስራን የለቀቁ ብዙ ሰራተኞች ነበሩ። ብዙ ተማሪዎችን በመንገድ ያቋረጡ ነበረ።
መንገድ ያለመኖር ለእኔም ብቻም ሳይሆን ለማህበረሰቡ ብዙ ስጋት ነበረ። ግን አንድ ወንድሜን ሳልናገር ማላልፈው የአንድ ወንድሜ ሚስት ከመቀጠረ በፊት ወንድሜ ሚስት አጥተናል። መንገድ በማምጣት ወላድ ነበረች፣ በደም ፈሰሰባት። አዎ በዛ ሞተች። ከዛ በኋላ ግን መንገድ እንደሚወጣ ብዙም ተስፋ አልነበረንም። ግን ዘንድሮ በእግዚአብሔር ፍቃድ መንገዱ ሲወጣልን ከዚህ በፊትም እዚህ ያልገቡ ሰዎች አሁን ለመግባትም ብሶት ሆኖባቸዋል፣ ሀሳብ ሆኖባቸዋል። ማለት እንግዲህ አሁን ቦታ ላያገኙ ይችላሉ። አካባቢ ላይ ሰፊ ቦታ ላይ ላያገኙ ይችላሉ፣ ላይሰሩ ይችላሉ። ለዛ ለዛ ሁሉ ሰው ይመኛል። ግን እኛ በእግዚአብሔር ፍቃድ እዚህ ኑረናል፣ መንገዱንም አገኝተናል። ዛሬ ግን እዚህ ላይ ሲደርስ ለእኔ የመጀመሪያ ተወለድኩ ማለት ነው። ገባላ ላይ እንደዚህ መንገድ ወጥቶ እንደዚህ መንገድ ተመረቀ ሲባል ለእኔ መወለዴ ነው የመሰለኝ ማለት ነው።
እኔ የመጀመሪያ የአንደኛ ደረጃ ትምህርት ቤት መምህር ሁኜ ሲመረቅ በ1978 ዓመተ ምህረት ነው። መጀመሪያ መምህር ሁኜ ሲመጣ 7 ዓመት እዚህ የቆየሁበት ነው። ይህን መንገድ እጅግ በእግር የተጓዝንበት፣ እጅግ በጣም በሚገርም ሁኔታ ብዙ ፈተናዎች ያዩንበት፣ ህጻናት ልጆች ሲታመሙ ለማውጣት እጅግ የተቸገርንበት፣ ተማሪዎች ሲታመሙ በብፁ ለሕክምና ምንም አይነት የሌለበት፣ ነፍሰ ጡር እናቶች በቂ ሕክምና ሳያገኙ ቀርቶ የሚሞቱበት። አሳዛኝ ነገር የምነግረው የአንድ መምህር ልጅ እጅግ በጠና ታሞ ሌሊት ይህ ጉሎ የምንለው ተራራ እየወጣን ተራራን ከወጣን በኋላ የልጁ ህይወት አለፈ። የህፃን ልጅ ህይወት እጅግ ያ እስከ ዛሬ አይረሳም እና ዛሬ ይህ ሁሉ ለውጥ በማየቱ እጅግ በጣም ብሎኛል ነው የምለው።
ይሁን እንጂ ያንን አልፈው የዘመናት ጥያቄያቸውና ህልማቸው ተሳክቶ የተገነባው መንገድ በመመረቁ በህብረተሰቡ ዘንድ የተሰማው ደስታ ጥልቅ ነበር።
አሁን ይሄ መንገድ አይደለም እኔ አይደለሁም ከዚህ የወጡ ሰራተኞች ወደዚህ ለመጠየቅ ለመምጣት እያሰቡ ነው። አሁን በጣም ቅር ብሏቸዋል በመውጣታቸው። አንዳንዴ ትዕግስት ጥሩ ነው። በትዕግስት የቆየን እኛ አሁን ለመውጣት አንፈልግም።
ልደቴ ነው ብዬ ነው የምቆጥረው። በጣም ደስ ይላል። ትላልቅ እንግዳዎች የመጡበት፣ ርዕሰ መስተዳድራችን የተሳተፈበት፣ ሌሎቹ ሰዎቹም በክብር እንግድነት የመጡበት፣ ችግራችን ካለ ራሱ አይቶ ያንን ለመፍታት ያን ችግርም ደግሞ ለመቅረፍና ለመደገፍ መጥተው ቃል ይገባሉ ብለን የምናምናቸው ሰዎች እስከዚህ በመምጣታቸው እጅግ ደስ ብሎናል። ለዚህ ስኬት ደግሞ በህብረተሰቡ ጎን ህብረተሰባችንም ትልቅ የነቃ ተሳትፎ አለው። እዛ ላይ ደግሞ የወረዳችን መንግስት፣ ሌሎቹ አስተባባሪዎች ያደረጉት ጥረትና የደገፉት ድጋፍ በቀላሉ የሚታይና በቀላሉ የሚታሰብ አይደለም። በጣም ደስ ብሎናል፣ ተደስተናል። በጣም ደስ ብሎናል። የደገፉትንም አካል በጣም እናመሰግናቸዋለን። ደስ ብሎናል።
ደስታው አይበቃኝም። ከህሊና በላይ ነው። ህሊና እንኳን ይሄን ለማየት ለበቃው ለእግዚአብሔር ምስጋና እናቀርባለሁ። በጣም እደሰታለሁ። ለዚህ ያበቃኝ ጌታ እመሰግናለሁ። ለዚህ ሰርተናል ከማለታችን በየመንገዱ ቁራጩ ተለክቶ በየሴሉስ ቢሰጥ ጎርፉና እየቀለበሰ እስከ ህይወታችን ባለ መጠቀም ነው የሚያስፈልገን።
በጣም የመጨረሻ ደስ ብሎኛል። ቢሆንም ለዚህ መንገድ አሁን እኔ የምናገረው ይህ በዚህ አይቆምም። የእኛም ተሳትፎን ይጠይቃል። የመምህራን ተሳትፎ፣ የተማሪን ተሳትፎ ይጠይቃል። በዚህ ከቀጠለ አይደለም ከዚህ መውጣት እዛ ሄዱ እንደመለሱና ለመሰረተ ልማት ብዙ ትግል እንደምናደርግ ያው ተስፋ አደርጋለሁ። ምን ነገር ነው።
መንገዱ ጉዳይ የኛ ጉዳይ ነው። ስለ መንገዱ ጉዳይ ከዚህ በኋላ መንግስትን ብቻም አይደለም፣ እኛ ራሳችን ከዚህም በኋላም በፊትም አብረን ስንሰራ የነበር ነው። ቦይ በማውጣት አብረን ዶዘሩ ቦይ አውጥቶ ከሄደ በኋላ ብዙ ችግሮች እንዳጋጥሙ ድንጋዩንም ስናነሳ ነበር። ቦዮች ላይ ጎርፍ ሲገባ ስንመል ወደ ቦይ እየመለስን ነበር። አሁንም ቢሆንም ያን ስርዓቱን ይዘን እንደምንቀጥልና መንገዱን በስነ ስርዓቱ እንደምናስቀጥል ቃል እገባለሁ። ቀጣይም ደግሞ የተለያዩ ልማቶች አሉ። አብዛኛውን ህዝብም እያሰበ ያለው ለዚህ ገባላ ማብራት ችግርም አለ። መንገድም ስንጨርስ የማብራትም ችግርን አብረን ከመንግስት ጎን ሆነን እንደምንሰራም ያው ህዝቡም ተስፋ አለ፣ እኔም ተስፋ አለ።
በመንገድ እጦት ከዚህ በፊት ብዙ የግብይት ትስስር የሌለበት ችግር ያለበት ነው። ግብይት ትስስር የለም። አርሶ አደሩ በጣም ችግር ላይ የወደቀበት ሁኔታዎች አሉ። አሁን የዚህ መንገድ መከፈት አርሶ አደሩ አንድ የሚያመርተው ምርት በትክክል ገበያ የማውጣትና በተሻለ ገበያ በተሻለ ዋጋ የመሸጥ አጋጣሚዎችን አማራጮችን ያገኛል። ሌላው ደግሞ በኢኮኖሚም ብቻ አይደለም፣ በማህበራዊ እድገትም አለ። የማህበራዊ እድገት ምንድነው? በጤናም በትምህርት ተደራሽነትም የተለያዩ ግብአቶችን በማግኘት ይህ መንገድ ከፍተኛ የሆነ ጠቀሜታ አለው ነው የምለው።
ይህም መንገድ በአግባቡ ተጠቅመን ለወደፊቱ ደረጃው ከፍ እያለ እንዲሄድ ከተፈለገ በእጅ ያለ ነውና ሊቀየር የሚችለው። ስለዚህ ማህበረሰቡ ይህን መልእክት ወስዶ መንገዱን እንዲከባከብ መደረግ መቻል አለበት። የህብረተሰብ ተሳትፎ መቀጠል መቻል አለበት። በዚህ አጋጣሚ የገባላ መንገድ እንደሰራ ነው ሁሉ በሌሎች አካባቢዎች ላይ ያሉ መንገዶችን በህብረተሰብ ተሳትፎ ህዝባችንን በማንቀሳቀስ እኛም አቅማችን የፈቀደውን ይዘን በመገኘት በመስራት የህዝቦቻችንን ችግር ለመቅረፍ ያለንን ቁርጠኝነት እንደ ክልል መንግስት ለማረጋገጥ እወዳለሁ።
ምረቃው ስነ ስርዓት ላይ የተገኙት የተለያዩ አመራር አካላትና ሌሎችም እንደሚሉት ተምሳሌት የሚሆን መልካም ተሞክሮ ሲሉ አሞካሽተውታል።
28 ሚሊዮን ብር ወጪ ተደርጎበታል። ይሁንና ግን ለየት ባለ አካሄድ መንግስትና ሕዝብ ተባብሮ ከሰራ በርካታ ችግሮችን መቅረፍ የሚችል መሆኑን ያየንበት መንገድ እንደመሆኑ መጠን ለሁላችንም የማስተማሪያችን ፕሮጀክት ነው ማለት ይቻላል።
ወረዳችን ምቹ አየር ጸባይ ያለው፣ እዚህ በጀርባችንም በባነር ላይ እንደምንመለከተው ለእርሻ ስራ፣ ለእርባታ ስራ፣ ለሁሉም ምቹ አየር ጸባይ ያለውና ከዚህም በተጨማሪ በእንስሳት ዘርፍም ጭምር በሌማት ትሩፋት አመርቂና ተጨባጭ ውጤት የተመዘገበበት ይገኛል። ይህን ሀሳብ ሳነሳ ወረዳችን ውስጥ ያሉ እምቅ ሀብቶች ከአካባቢ ፍጆታ አልፎ ለዞናችን፣ ለክልላችን፣ ለሀገራችን ጭምር ጥቅም ላይ እንዲውሉ ለማድረግ አሁንም ቢሆን የመንገድ መሰረተ ልማት ሽፋን በወረዳችን በቂ አይደለም። በመሆኑ ህዝባችን ከጠያቂነት መንፈስ በመላቀቅ በጋራ አብሮ የመስራት እሳቤን በመያዝ የአካባቢያችን የማህበረሰብ አሁንም የተጀመረውን የማህበረሰብ ተሳትፎ በሁሉም አካባቢዎች በማስፋት በሁሉም ዘርፎች የተጀመሩ ተሳትፏችሁን አጠናክራችሁ እንድትቀጥሉ ጥሪዬን ያስተላለፍኩኝ። ማህበረሰብን ያሳተፈ ልማት ዘላቂነቱ የጎላ መሆኑ ግልጽ ነው። ይህ የተከበረው ማህበረሰብ ጉልበቱንና ገንዘቡን ሳይሰስት በመስጠት የብዙ ጊዜ ጥያቄውን እውን ማድረግ ችሏል። በዚህም በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
ክልላችን በተፈጥሮ ሀብት የታደለ እምቅ የልማት አቅም ያለው የልማት ቀጠና ሲሆን ለሀገራዊ ብልጽግና ጉዟችን ከፍተኛ አስተዋጽኦ እያበረከተም ይገኛል። በተጨማሪ ክልሉ ለውጭ ምንዛሬ የሚሆኑ ምርቶች በተለይ ቡና፣ ቅመማ ቅመም፣ ወርቅና በሌሎች ማዕድናት የበለጸገ የውጭ ገበያ በማቅረብ የሀገሪቱ ኢኮኖሚ በመደገፍ ረገድም ጉልህ ድርሻ እንዳለው ይታመናል። ይሁን እንጂ በወቅቱ ክልሉ በመንገድና በሌሎች መሰረተ ልማቶች ያልተዳረሱ በመሆናቸው የፌዴሬሽኑ 11ኛ ክልል ሆኖ ከነባሩ ክልል ራሱን ችሎ እንዲወጣ ገፊ ምክንያቶች ዋነኛው የመንገድ መሰረተ ልማት ተደራሽ ችግርና ስርጭት ፍትሐዊነት መጓደል መሆኑ ይታወቃል። ስለሆነም የጠቀሰው የኢኮኖሚ አቅማችን በአግባቡ መጠቀም ከህዝብ ዘንድ የሚነሱ መንገድ መሰረተ ልማት ተደራሽነት ችግርና ስርጭት ፍትሐዊነት መጓደል ለመቅረፍ በተዋረድ ለህዝብ ቅርብ ከሆነው የመንግስት መዋቅር ጋር በመቀናጀት ተጠቃሚ ህብረተሰብን በማነቃነቅ የተጀመሩ የመንገድና የድልድይ ፕሮጀክቶች በማጠናቀቅ የክልሉ ህዝብ ልማትና መልካም አስተዳደር ችግር መፍታት በተጨባጭ እንደሚቻል በዚህ ፕሮጀክት ተሞክሮ መውሰድ ይቻላል።
የክልሉ መደራጀት የህዝቡን የልማትና የመልካም አስተዳደር ጥያቄዎች ምላሽ እየሰጠ በመሆኑ ፋይዳው የላቀ ስለመሆኑም በአጽንኦት ይናገራሉ።
መንገድ ካለ ቀጥሎ ሌሎች ልማቶች ሊከተሉ የሚችሉበት ሁኔታ ይኖራል። የጤና ጉዳይ በቀላሉ ይፈታል። የትምህርት ችግር በቀላሉ ይፈታል። እዚህ ከጀርባችን በግብርናው ትልቅ ያለውን potential በአግባቡ መጠቀም የሚቻልበት ሁኔታ ይኖራል ማለት ነው። እዚህ ያለው አርሶ አደር መነቃቃትን ያገኛል። ያሉ ምርቶችን ለማምረት የሚያስችሉ ግብአቶችን፣ ቴክኖሎጂዎችን መጠቀም የሚችልበት እድል ይኖራል። ይህ ብቻ ሳይሆን ወደ ላይ ለማስወጣትም በትራንስፖርት ምክንያት የሚያጣውን ገበያ በቀላሉ ማግኘት የሚችልበትን፣ በሀገር ደረጃ በተሻለ ዋጋ መሸጥ የሚችልበት ሁኔታ ይኖራል ማለት ነው። እነዚህ ሰንጋዎች እዚህ 40 ሺህ ብር ከሆኑ ከፍ ብሎ 60 ሺህ እስከሚሸጥበት ድረስ፣ እዚህ ያለ ፍራፍሬና ሰብል እዚህ በቀላሉ በርካሽ የሚሸጥ ከሆነ የተሻለ ገበያ ሊገኝ የሚችልበት ሁኔታ እንዲኖር ያደርጋል። በዚህ መካከል ደግሞ ትስስር ሊፈጠር የሚችልበት ሁኔታ ይኖራል ማለት የንግድ ትስስር ይፈጠራል። ከተማው እያደገ ሊሄድ የሚችልበት ሁኔታ ይኖራል። ብዙውን ጊዜ ከተሞች የሚያድጉት በምክንያት ነው። አንድ መስሪያ ቤት ሲከፈት እሱን አገልግሎት ለማግኘት ብሎ ሰዎች ይሰበሰባሉ። አንድ መንገድ ሲኖር መንገዱን ተከትለው የሚሰበሰቡበት ሁኔታ ነው የሚኖረውና እያደገ ሊሄድ የሚችልበት ሁኔታ፣ የተለያዩ የስራ እድሎችን፣ ማህበራዊ ኑሮውም እየተሻሻለ መሄድ የሚችልበት ሁኔታ ስለሚኖር መንገድ እጅግ በጣም ተፈላጊ ስለሆነ አሁን መንገድ ተከፍቷል። ስለዚህ እንኳን ደስ ያላችሁ በድጋሚ።
ልማት ማለት አዲስ መገንባት ብቻ ሳይሆን ያለውን በአግባቡ አድሶና ተንከባክቦ መጠቀምን ያካትታልና የተሰሩ መንገዶች ተገቢውን አገልግሎት እንዲሰጡ ክትትልና ድጋፍ ሊደረግላቸው ይገባል መልእክታችን ነው። ሰላም።